ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን ይዘን ቀርበናል። ዛሬ እንግዲህ ጠዋት እንዲሁም ደግሞ ከሰዓት አካባቢ ላይ የተሰሙ በርካታ መረጃዎች አሉ። እሱን ነው ይዘን የቀረብነው። ዛሬ Boxing Day እንደሚጀምር ይታወቃል። እኛ ስቱዲዮ በገባንበት ሰዓት እንግዲህ ማንቸስተር ሲቲ ከኤቨርተን ያደረጉት ጨዋታ እንደጀመረ ነው የምንነግራችሁ። ከዛ በኋላ 12 ሰዓት ላይ የሚደረጉ እንዲሁም ደግሞ ምሽት 2 ሰዓት ተኩል ላይና ምሽት 5 ሰዓት ላይ የሚጠበቁ ጨዋታዎች አሉ። እነሱን የጨዋታ ዳሰሳ የምናቀርብላችሁ ይሆናል። እንዲሁም ደግሞ ወደ ሌሎች ክለቦች ገብተን ደግሞ የተለያዩ መረጃዎችን የምንሰጣችሁ ይሆናል። ለምሳሌ ያክል እንግዲህ ኒኮ ዊሊያምስ እና ቤንጃሚን ሴስኮ አሁንም የአርሰናል ኢላማዎች ቢሆኑም እንግዲህ በጥር የዝውውር መስኮት የመምጣት እድላቸው ጠባብ ነው ይለናል ዘ አትሌቲክስ በዘገባው። የ9 ቁጥር ቦታን ለማካተት እንግዲህ አርሰናሎች አሁንም ስራ ቢሰሩም የጥር ግን ሊሆን እንደማይችል ነው ዘ አትሌቲክስ መዘገብ የቻለው። በአርሰናል በኩል የተለያዩ መረጃዎችን የምናነሳ ነው የሚሆነው። ስለ ቪክተር ዮኬሬስም የተለያዩ መረጃዎች ከአርሰናል ጋር እየተነሳ ይገኛል። ማንቸስተር ዩናይትድ ቤት ስንገባ ደግሞ ሩበን አሞሪም ለምልመላ ክፍሎቹ ማሳሰቢያ እንደሰጡ እየተነገረ ነው የሚገኘው። አልፎንሶ ዴቪስ ማንቸስተር ዩናይትድን እንደማይመርጥ ዴቪድ ኦርንስቲን መዘገብ ችሏል። ማንቸስተር ዩናይትድ አንቶኒን ለመሸጥ እንግዲህ ከወዲሁ እንቅስቃሴ እንደጀመረ ነው እየተገለጸ የሚገኘው። አለን ሺረር ስለ ቼልሲ ሀሳቡን ሰጥቷል። ቼልሲም ደግሞ ሴሳር ካይሴዶን ለመሸጥ እንግዲህ በአሁኑ ሰዓት ላይ እቅድ እንዳወጣ ነው እየተገለጸ የሚገኘው። ሌላኛው ተጫዋች አሌክስ ዲሳሲ ምናልባት በዚህ የጥር ዝውውር መስኮት ለመውጣት እድል እንዳለው ነው መረጃዎች እየወጡ የሚገኙት። ሲቲ ቤት ፔፕ ጋርዲዮላ የቡድኑን ችግር እፈታዋለሁ የሚል ሀሳብን መስጠት ችሏል። ሲቲዎች ተጫዋቾቹ በልምምድ ማዕከል ትላንትና እንዳደሩም ነው መረጃዎች እየወጡ የሚገኙት። ሊቨርፑል ቤት ቫንዳይክን የሚመለከት መረጃዎች አሉ። እንዲሁም ደግሞ ሊቨርፑል ከባርሴሎና ጋር አንዳንድ ንግግሮች እየጀመሩ እንደሆነ ነው መረጃዎች እየወጡ የሚገኙት። ይህም እንግዲህ ስለ ዳርዊን ኑኔዝ የሚያያዝ ጉዳይ እንደሆነ ነው መረጃዎች እየወጡ የሚገኙት። እነዚህን ጨምሮና ሌሎች በርካታ መረጃዎችን ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ ሁሌም ትኩስና አዳዲስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ዛሬ ደግሞ በርካታ ጨዋታዎች አሉ። የ Boxing Day የመጀመሪያ ቀን እንደሆነ ይታወቃል። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ በዚህም እንግዲህ ተጠባቂ ጨዋታዎች አሉ። በእነሱ ጨዋታዎች ላይ ደግሞ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። በተለይም ቼልሲ ከፉልሃም 12 ሰዓት ላይ በሚደረገው ጨዋታ፣ ከዛ በኋላ ምሽት 2 ሰዓት ተኩል ላይ ወልቨርሃምፕተን ከማንቸስተር ዩናይትድ እንዲሁም ደግሞ ምሽት 5 ሰዓት ላይ ሊቨርፑል ከማንቸስተር ሲቲ በሚያደርጉ ጨዋታ ላይ ግምታችሁን ልታስቀምጡልን ትችላላችሁ። እኛ ደግሞ ትክክለኛውን ግምት ለሚያስቀምጥ ሰው የካርድ ሽልማቶችን እያበረከትን ወይም ደግሞ የምናዘጋጅ ይሆናል። ሁላችሁም እንድትሳተፉ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ዛሬ የሚደረጉ ጨዋታዎችን በመዳሰስ እንጀምር። ዛሬ በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ Boxing Day ጨዋታ ማለትም በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ እንግዲህ የሚደረጉ በርካታ ጨዋታዎች አሉ። ከ9 ሰዓት ተኩል ላይ የጀመረ ጨዋታ አለ። ማንቸስተር ሲቲ ከኤቨርተን በኢቲሃድ ስቴዲየም እንግዲህ የሚደረገው ጨዋታ በኢሳተኛ ስቱዲዮ በገባንበት ሰዓት እንግዲህ እነሱ እየተጫወቱ ነው የሚገኙት። ሌላው 12 ሰዓት ላይ የሚደረግ በርካታ ጨዋታ ነው ያለው። ቼልሲ ከፉልሃም እንግዲህ ምሽት 12 ሰዓት ላይ የሚደረግ ጨዋታ ነው። ይህ በስታምፎርድ ብሪጅ ስቴዲየም የሚደረግ ጨዋታ ነው። ማርኮ ሲልቫ ከኤንዞ ማሬስካ የሚያደርጉት ተጠባቂ ጨዋታ እንደሆነ ነው ከአሁኑ ግምቶች እየበዙ የሚገኙት። ሌላኛው ኒውካስል ዩናይትድ ከአስቶን ቪላ ምሽት 12 ሰዓት ላይ ዳግም የሚደረግ ጨዋታ ነው። ይህም ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ኤዲ ሃው ከኡናይ ኤምሬ ጋር የሚያደርጉት ፍልሚያ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ኖቲንግሃም ፎረስትም ከቶተንሃም የሚያደርጉት ጨዋታ እጅግ በጣም ይጠበቃል። ኖቲንግሃም ፎረስት በዚህ ሰዓት ላይ እንግዲህ አራተኛ ደረጃ ላይ እንደሆነ ይታወቃል። ቶተናም ደግሞ 11ኛ ደረጃ ላይ ነው መቀመጥ እየቻለው። ይህም ጨዋታ እንግዲህ ተጠባቂ ሌላኛው የምሽት 12 ሰዓት ጨዋታ ነው። ከዛ በኋላ ምሽት 2 ሰዓት ተኩል ላይ በሞሊኒክስ ስቴዲየም ወልቨርሃምፕተን ማንቸስተር ዩናይትድን ያስተናግዳል። ሩበን አሞሪም ከሜዳቸው ውጭ የሚያደርጉት ሌላኛው ጨዋታ ነው። በዚህ ዓመት እንግዲህ ሁለት ጨዋታዎችን ብቻ ነው ወደ ኦልድትራፎርድ ከመጡ በኋላ በእንግሊዝ ፕሪሚየር ሊግ ማሸነፍ የቻሉት። ዛሬስ የ Boxing Day ጅማሬያቸውን ያሳምራሉ የሚለውን ምሽት 2 ሰዓት ተኩል ላይ አብረን የምንመለከት ይሆናል። ከዛ ሌሊት 5 ሰዓት አካባቢ ላይ እንግዲህ የሚደረግም ጨዋታ አለ። ሊቨርፑል ከሌስተር ሲቲ በሚያደርጉት ጨዋታ በአንፊልድ ስቴዲየም የሚደረግ ጨዋታ ነው። ይህም እጅግ በጣም ተጠባቂ ጨዋታ እንደሆነ ነው እየተገለጸ የሚገኘው። እናንተም እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። በተለይም ሊቨርፑል ከሌስተር ሲቲ፣ ወልቭስ ከማንቸስተር ዩናይትድ እንዲሁም ደግሞ ቼልሲ ከፉልሃም በሚያደርጉት ጨዋታ ላይ ሀሳብ አስተያየታችሁን ወይም ግምታችሁን ልታስቀምጡልን ትችላላችሁ። እኛም የካርድ ሽልማቶችን የምናበረክትላችሁ ይሆናል ትክክለኛውን ግምት ላገኘ አድማጭ ተመልካቾቻችን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ኒኮ ዊሊያምስ እና ቤንጃሚን ሴስኮ አሁንም የአርሰናል ኢላማዎች ቢሆንም በጥር የዝውውር መስኮት እንደዚህ አይነት ዝውውሮች የሚሳኩ አይመስሉም ብሏል ዘ አትሌቲክስ በዘገባው። በዚህ ሰዓት ላይ እንግዲህ ትላልቅ ዝውውሮች እንደማይጠበቁና ምናልባትም እነዚህን ተጫዋቾች ለማምጣት እንግዲህ ክረምትን መጠበቅ ግድ እንደሆነ ነው ዘ አትሌቲክስ በትላንትናው ዕለት መዘገብ እየቻለው። ኒኮ ዊሊያምስ በእርግጥ በበርካታ ክለቦች ይፈለጋል። አርሰናልን ጨምሮ ማንቸስተር ዩናይትድ፣ ባርሴሎና የእሱ ፈላጊ እንደሆኑ ይታወቃል። ፒኤስጂን ጨምሮ ቤንጃሚን ሴስኮ በእርግጥ አምና እንግዲህ ከአርሰናል ጋር ብዙ ስሞች የተያዙ ተጫዋች እንደነበረ እናስታውሳለን። ነገር ግን ይህ ተጫዋች ወደ አርሰናል ለመምጣት የአሰላለፍ ሁኔታውን ጠይቆ ነበር። ለዚህም እንግዲህ best 11 ውስጥ እኛ ቃል አንገባለን በማለታቸው ምክንያት እዛቸው አርቢ ሌፕዚግ መቆየቱ አይዘነጋም። በዚህ ዓመት ግን ይህንን ተጫዋች ለማምጣትና የአጥቂ ስፍራቸውን ለማጠናከር እየሰሩ ነው የሚገኙት አርሰናሎች። በዚህም እንግዲህ የዚህ ተጫዋች ፈላጊ አሁንም መሆናቸው ነው እየተገለጸ የሚገኘው። ነገር ግን በጥሩ እንደዚህ አይነት ተጫዋቾች እንደማያመጡ ነው ዘ አትሌቲክስ መዘገብ እየቻለው። ቀጥሎም እንግዲህ አርሰናል በ9 ቁጥር ቦታ ላይ ያላቸው ቦታ ማጠናከር እንዳለባቸው ያውቃሉ። እናም ያንን ለማድረግ ይሰራሉ። ነገር ግን በጥር ወር አጥቂ ማስፈረም በክረምት እንከፍላለን ብለው ከሚያስቡት በላይ ስለሚሆን ከመጠን በላይ መክፈል ብለው ያምናሉ። ስለዚህም እንግዲህ አርሰናል የሳካን ቦታ የሚሸፍንና ማርቲኔሊን ጋር የሚወዳደር ተጫዋች ለማስፈረም ገበያ እየተመለከቱ ነው ሲል ነው ዘ አትሌቲክስ መዘገብ የቻለው። ነገር ግን በጥር ወር ተጫዋች አምጥተው በክረምት ለመክፈል ያለው እጅግ በጣም ከባድ ክፍያ ስለሆነ ክረምትን ለመጠበቅ ይገደዳሉ ሲል ነው ዘ አትሌቲክስ በዘገባው መዘገብ የቻለው። አያይዞ አርሰናል በዚህ የውድድር ዓመት ሁለት የፕሪሚየር ሊግ ተጫዋቾችን በውሰት ስላመጣ ሌላ የፕሪሚየር ሊግ ተጫዋች በውሰት ማምጣት አይችልም። ማለትም ከ20ዎቹ የእንግሊዝ ፕሪሚየር ሊግ ክለቦች እንግዲህ አርሰናልን ስንቀንስ 19 ይቀራሉ። ከ19ኞቹ እንግዲህ ምንም አይነት በውሰት ማምጣት አይችልም። ነገር ግን ከሌሎች ሊጎች ወይም ከስፔን ላሊጋ፣ ከቡንደስሊጋ የተለያዩ ክለቦች እንግዲህ ማምጣት እንደሚችል ነው የሚያሳውቀው። የእንግሊዝ ፕሪሚየር ሊግ ሕግ የሚለው እንግዲህ በእንግሊዝ ፕሪሚየር ሊግ ሁለት ተጫዋቾችን ብቻ ነው በውሰት ማምጣት የሚችሉት። በዚህም እንግዲህ ሁለት ተጫዋቾችን በውሰት በማምጣታቸው ምክንያት ቀጣዩን ይህንን ነገር ማድረግ እንደማይችሉ ነው እየተገለጸ የሚገኘው። በጥሩም በውሰት ከእንግሊዝ ፕሪሚየር ሊግ ተጫዋች ይመጣል ተብሎ አይጠበቅም። በዚህም እንግዲህ ምናልባትም ማንቸስተር ዩናይትድ ማርከስ ራሽፎርድን የሚለቀው ከሆነ በውሰት ለማምጣት ያቅዳሉ የሚለው መረጃ እንግዲህ በዚህ ምክንያት ፉርሽ እንደሆነና ምናልባት ካላስፈረሙት በስተቀር እንግዲህ ከእንግሊዝ ፕሪሚየር ሊግ ምንም አይነት ተጫዋች በውሰት እንደማያመጡ ነው እየተነገረ የሚገኘው። ምንም እንኳን አሁን ላይ የመጀመሪያ ኢላማቸው ባይሆንም አርሰናል የማቲያስ ኩናን የረጅም ጊዜ አድናቂ ናቸው። በዚህ ዓመት ባሳየው አቋም ተደንቋል። እናም ሁሉም እየተከታተሉት ነው። ቢሆንም ወልቭሶች እሱን በጥር ለመልቀቅ ይከብዳቸዋል ሲል ነው ዘ አትሌቲክስ መዘገብ የቻለው። ይህን ተጫዋች እንግዲህ አርሰናሎች ከዚህ በፊትም አድናቂው እንደሆነ ይታወቃል። ምናልባት በክረምቱ ያዩታል እንጂ በዚህ ሰዓት ላይ ወልቨርሃምፕተኖች እንደማይለቁት ነው ዘ አትሌቲክስ መዘገብ እየቻለው። የስካይ ስፖርት ተንታኙ አለን ስሚስ ስለ ቪክተር ዮኬሬስ ዝውውር ይናገራል። አርሰናል ባንኩን ሰብሮም ቢሆን በጥር የዝውውር መስኮት ቪክተር ዮኬሬስን ማስፈረም አለበት። አርሰናል ዮኬሬስን ካላስፈረመ ልክ እንደ ቴሪ ሄነሪ ያለ አጥቂ በድጋሚ የፊት መስመሩን ሊመራለት በሚችል አጥቂ ፈራሚ ይሆናል። ዳግም ቴሪ ሄነሪን እንዳስፈረሙት ማሰብ አለባቸው ሲል ስሚዝ ይናገራል። ቪክተር ዮኬሬስ እዛ የቀድሞ አሰልጣኙ ለማንቸስተር ዩናይትድ ይፈርማል ብዬ አላስብም። ምክንያቱም ለዩናይትድ ቢፈርም ይቸገራል። ለሱ ትክክለኛ የጨዋታ ዘይቤ የሚገጥመው ቡድን ማንቸስተር ዩናይትድ ሳይሆን አርሰናል ነው በማለት ነው የተናገረው። አርሰናል ቤት ቢመጣ ስኬታማ ይሆናል። ልጁ ከኳስ ጋር በጣም ጥሩ ስለሆነ ተከላካዮቹ እንዴት እንደሚያቆሙት አያውቁም። እናም እንደማሰበው አሁን የአርሰናል ዋነኛ የዝውውር ኢላማ የሆነው የአጥቂ ስፍራ ስዊድናዊ ተጫዋች ነው። ኦሲሜን በጥር የዝውውር መስኮት የሚገኝ አይመስልም። ስለዚህ አርሰናል ለአርሰናል ባንኩንም ሰብሮ ቢሆን የቴሪ ሄነሪ አልጋ ወራሽ በመሆን የሚችለውን ቪክተር ዮኬሬስን ማስፈረም አለባቸው። የአጥቂ ስፍራ ተጫዋች አርሰናል ማስፈረም ከቻለ ምናልባትም በእርግጠኝነት የቻምፒየንስ ሊግ ዋንጫንና ሌሎችም ክብረ ወሰኖችን ማምጣት የሚችል ብቸኛው አማራጩ ነው በማለት ነው መናገር የቻለው የስካይ ስፖርቱ ተንታኝ አለን ስሚዝ። በዚህም እንግዲህ አርሰናሎች ለዚህ ተጫዋች ብዙ መስራት አለባቸው ሲል ነው ሀሳቡን መግለጽ እየቻለው። ሩበን አሞሪም ለምልመላ ክፍላቸው ማሳሰቢያ ሰጥቷል ተብሏል። አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ የምልመላ ክፍል ሰራተኞች የግራ መስመር ተመላላሽ ተጫዋች መፈለግ ተቀዳሚ ተግባራቸው ሊሆን እንደሚገባ ነው ማሳሰቢያ የሰጡት። ፖርቹጋላዊ አሰልጣኝ የምልመላ ክፍሉ የጥር የዝውውር መስኮቱ በተከፈተ በ2 ሳምንት ውስጥ ተገቢና ሁነኛ የሚሉትን የግራ መስመር ተመላላሽ ተጫዋች ማቅረብ እንዳለባቸው ገልጸውላቸዋል ተብሏል። ማንቸስተር ዩናይትድ በጥር የዝውውር መስኮት የግራ መስመር ተመላላሽ ተጫዋች እንደሚያስፈልገውም የሚጠበቅ ነው የሚሆነው። በቦታውም አልፎንሶ ዴቪስ፣ ቲዮ ሄርናንዴስ፣ ሚሎስ ኬርኬዝ እና ኑኖ ሜንዴዝ በማንቸስተር ዩናይትድ የዝውውር ራዳር ውስጥ የሚገኙ ተጫዋቾች እንደሆኑ ነው እየተዘገበ የሚገኘው። ማንቸስተር ዩናይትዶችም እንግዲህ በጥሩ አንድ ተጫዋች ለማምጣት ከአሁኑ እየሰሩ እንደሆነና መልማዮችንም እዚህ ቦታ ላይ focus እንደሚያደርጉ ነው እየተነገረ የሚገኘው።
ከዚሁ ጋር በሚገናኝ መረጃ እንግዲህ የባየር ሙኒኮ የመስመር ተከላካይ አልፎንሶ ዴቪስ በአሁኑ ሰዓት ላይ የማንቸስተር ዩናይትድ ተቀዳሚ ኢላማ ተደርጎ አይቆጠርም በሚል እንግዲህ ዴቪድ ኦርንስታይን ነው መዘገብ የቻለው። ይህ ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ቅድሚያ የሚሰጠው ጉዳይ እንዳልሆነ ነው በትላንትናው ዕለት መዘገብ የቻለው። የብራዚላዊ የመስመር አጥቂ አንቶኒ ወኪል የሆነው ጁኒየር ፔድሮስ አንዳንድ ክለቦች በጥር የዝውውር መስኮት ተጫዋቹን ለማስፈረም ከወዲሁ ሙከራ ማድረጋቸውን ነው መግለጽ የቻለው። ከወዲሁ አንዳንድ ክለቦች እርሱን በጥር ለማስፈረም ጥያቄ አቅርበዋል። ነገር ግን ማንቸስተር ዩናይትድ እርሱን መልቀቅ እንደማይፈልጉ አሳውቀዋልም ሲል ነው መዘገብ የቻለው። ይህን ተጫዋች በዚህ ሰዓት ላይ ማንቸስተር ዩናይትዶች አይለቁትም። ነገር ግን በርካታ ክለቦች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው አሳይተዋል ሲል ነው ወኪሉ መዘገብ የቻለው። ባለፉት ግንኙነቶች የበላይነቱን ያስጠበቀው ማንቸስተር ዩናይትድን እንመልከት። ማንቸስተር ዩናይትድ ከፈረንጆቹ የዘመን ቀመር ጀምሮ 2020 ጀምሮ ማለት ነው በሁሉም ውድድሮች የዛሬ ተጋጣሚ ወልቭስን ለ8 ጊዜያት ተፋልሟል። ለ8 ጊዜያት ተፋልሟል። ከነዚህ ስምንት ጨዋታዎች ማንቸስተር ዩናይትድ በሰባቱ ድል ማድረግ የቻለ ሲሆን በቀሪው አንድ ጨዋታ ደግሞ ሽንፈት አስተናግዷል። በዚህ ሳምንትም ጨዋታውን ማንቸስተር ዩናይትድ በተጋጣሚው ላይ 11 ግቦችን ከመረብ ማሳረፍ ችሎ ነበር። ዛሬም እንግዲህ በሞሊኒክስ ስቴዲየም የሚያደርገው ጨዋታ ተጠባቂ ነው። ያለፉትን አምስት ተከታታይ ጨዋታዎች እንግዲህ ማሸነፍ ችሎ ነበር ማንቸስተር ዩናይትድ። በዚህም እንግዲህ ከ2022 ጀምሮ በወልቭስ ተሸንፎ አያውቅም። ዛሬስ ምሽት 2 ሰዓት ተኩል ላይ ምን ይጠብቋል የሚለውን አብረን የምንመለከት ነው የሚሆነው። አለን ሺረር እኔ እንደማስበው ይህ season ብዙ ምክንያቶች ከአሁኑ የተለየ የውድድር ዘመን አድርጎታል በማለት ሀሳቡን ሰጥቷል። በርንማውዝ፣ ኖቲንግሃም ፎረስት፣ ቼልሲ፣ ሌላው ቀርቶ ሊቨርፑልን ተመልከቱ፣ ከአዲስ አሰልጣኝ ጋር የማይታመን ነገርን እያሳዩን ነው በማለት ተናግረዋል። በጣም ብዙ የተለያዩ የማይገመቱ ነገሮች አሉትና እስካሁን ያየናቸው ያልተጠበቁ ነገሮች የማይታመኑ ነበሩ ሲል ነው አለን ሺረር መዘገብ የቻለው። ኖቲንግሃም ፎረስት በአራተኛ ደረጃ ላይ መቀመጥ ችሏል። በርንማውዝ ደግሞ አምስተኛ ደረጃ ላይ እንደሆነ ነው መመልከት የቻልነው። በኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ፎረስት አምና እንግዲህ 17ኛ ደረጃ ላይ ሲታገል የነበረ ክለብ እንደሆነ እናስታውሳለን። በአሁኑ አመት ግን በዚህ ሰዓት ላይ አራተኛ ደረጃ ላይ ነው መቀመጥ የቻለው። በዚህም top four ላይ የተቀመጠ የሚገርም ክለብ መሆን አስችሎታል። በርንማውዝም እንዲሁ አምስተኛ ደረጃ ላይ ነው መቀመጥ የቻለው። ቼልሲም በአዲሱ አሰልጣኝ እየተመራ እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ከጀርገን ክሎፕ መልቀቅ በኋላም እንግዲህ ሊቨርፑል የደረጃው አናትን ይዞ መቀጠሉ እጅግ በጣም ያስገርማል ሲል ነው አለን ሺረር መናገር የቻለው። ቼልሲ ሴሳር ካይሴዳን ለመሸጥ 36 ሚሊዮን ዩሮ ይፈልጋሉ እና ምንም አይነት የውሰት ጥያቄን አይቀበሉም የሚል መረጃን ስፖርት ይዞት ማውጣት ችሏል። ሴሳር ካይሴዳን እንግዲህ ቼልሲዎች የመሸጥ ፍላጎት በአሁን ሰዓት ላይ እንዳላቸው ነው እየተገለጸ የሚገኘው። ነገር ግን ከ36 ሚሊዮን ፓውንድ በታች እንደማይሸጡትና እንዲሁም ደግሞ በውሰት ምንም አይነት ጥያቄ እንደማይቀበሉ ነው መረጃዎች እየወጡ የሚገኙት። በዚህም ለጥሩ ማንኛውም ክለብ የሚመጣ ከሆነ እንግዲህ 36 ሚሊዮን ፓውንድ፣ ይቅርታ፣ ሚሊዮን ዩሮ መመደብ እንዳለባቸው ነው እየገለጹ የሚገኙት። አክሰል ዲሳሲ ምናልባት በጥር የዝውውር መስኮት ቼልሲ ለመልቀቅ እድል አለው የሚል መረጃን ስፖርት በዘገባው ይዞት ማውጣት ችሏል። አምና ነበር ይህ ተጫዋች ወደ ቼልሲ መምጣት የቻለው አክሰል ዲሳሲ፣ ነገር ግን በዚህ ዓመት ላይ የአሰላለፍ እድል እያገኘ አይገኝም። አምና በእርግጥ best 11 ውስጥ የነበረ ተጫዋች እንደሆነ እናስታውሳለን። በዚህ ዓመት በተለይም አሰልጣኝ ኤንዞ ማሬስካ ከመጡ በኋላ ግን ይህ ቦታ ሊያስከብረው አልቻለም። በርካታ ጨዋታዎች እንግዲህ እየተሰለፈ አይገኝም። በእርግጥ የሚጫወተው አንዳንዴ በኮንፈረንስ ሊጉ ብቻ ነው። በዚህም እንግዲህ ይህንን ነገር የማያገኝ ከሆነ እንግዲህ በጥር የመልቀቅ እድሉ ሊሰፋ እንደሚችል ነው እየተገለጸ የሚገኘው። ኤንዞ ማሬስካ በዚህ የውድድር ዓመት ለተጫዋቾች ደቂቃዎችን ለማካፈል የምሞክርበት ምክንያት ተጫዋቾችን ደስተኛ ለማድረግ ስለምፈልግ አይደለም የሚል ሀሳብን መስጠት ችሏል። ቤቴ ውስጥ አራት ልጆች አሉኝ እና እነሱን ደስተኛ ለማድረግ እሞክራለሁ፣ ነገር ግን ልጆቼ 25 ተጫዋቾች አይደሉም በማለት ነው ሀሳቡን መስጠት የቻለው። ሁሉም የመጫወቻ ደቂቃ ስለሚገባቸው ነው በማለትም ነው ሀሳባቸውን መስጠት የቻሉት። ለዚህም ሁሉንም እንግዲህ ለማስደሰት ሲሆን ስለሚገባቸው ብቻ ነው ማሰለፋቸው ሲል ነው አሰልጣኝ ኤንዞ ማሬስካ መናገር የቻሉት። አሰልጣኝ ፔፕ ጋርዲዮላ የቡድኑን ችግር እፈተዋለሁ የሚል ሀሳብን መስጠት ችሏል። የማንቸስተር ሲቲ ዋናው አሰልጣኝ ፔፕ ጋርዲዮላ ቡድናቸው ያለበትን ችግር እፈተዋለሁ የሚል እምነት እንዳላቸው ነው መግለጽ የቻሉት። ሲቲ ያለበትን ወቅታዊ ችግር እፈታለሁ የሚሉት ሙሉ ተስፋ እንዳላቸውም ነው መናገር የቻሉት። ፔፕ ጋርዲዮላ የተወሰኑ ጥርጣሬዎች ቢኖሩኝም እንደምፈታቸው ተስፋ አለኝ በማለት ነው መናገር የቻሉት። ባለፉት 12 ዓመታት በሻምፒየንስ ሊግ ተሳትፈናል እና ይህ አደጋ ላይ ነን፣ ግዴታ ማሸነፍ አለብን ወይም አንሳተፍም በማለትም ነው መናገር የቻሉት። በዚህ አካሄዳችን እንግዲህ ቻምፒየንስ ሊጉንም የመሳተፍ እድላችን ሊጠብ ይችላል። በዚህ ሰዓት ላይ እንግዲህ ሰባተኛ ደረጃ ላይ እንደተቀመጡ ይታወቃል ማንቸስተር ሲቲዎች እንዲሁም ፔፕ ጋርዲዮላ። በዚህም ይህን ነገር የማናስተካክል ከሆነ ቻምፒየንስ ሊግን የመሳተፍ እድላችንም ያበቃል። ለዚህም ይህንን ነገር ሰርተን ማሳየት አለብን ሲሉ ነው ሀሳባቸውን መስጠት የቻሉት።
ሌላኛው ማንቸስተር ሲቲዎች ተጫዋቾቹ በልምምድ ማዕከሉ ማደራቸው ነው የተገለጸው። በውጤት ማጣት ውስጥ የሚገኘው ማንቸስተር ሲቲ ትላንትና በበዓለ ሰሞን መርሃ ግብር ከኤቨርተን ጋር ከሚያደርገው ጨዋታ በፊት እንግዲህ ወደ ቤታቸው እንዳልተመለሱና ወደ ልምምድ ማዕከል እዛው እንዳደሩ ነው እየተገለጸ የሚገኘው። ስፔናዊ አሰልጣኝ ፔፕ ጋርዲዮላ ተጫዋቾቹ ትላንት ምሽት በክለቡ አካዳሚ ካምፕ እንዲገኙ መጠየቃቸውን ዴይሊ ሜል ዘግቧል። በዚህም እዛው እንዳደሩ ነው እየተገለጸ የሚገኘው። አሰልጣኝ ፔፕ ጋርዲዮላ ለዛሬው ጨዋታ የኤቨርተን ጨዋታ ተጫዋቾቹን በጥሩ ሁኔታ ማዘጋጀት እንደሚፈልጉም ገልጿል። ማንቸስተር ሲቲ ከኤቨርተን ጋር የሚያደርጉት ጨዋታ ላይ እንግዲህ እነዚህ ተጫዋቾች ጥሩ አቋማቸውን እንዲያሳዩ በሚል ነበር እዛው አካዳሚ ውስጥ እንዲያድሩ የጠየቋቸው የሚል መረጃን እንግዲህ ዴይሊ ሜል በትላንትናው ዕለት ይዞ መውጣት ችሏል። ቨርጅል ቫንዳይክ ክለቡን እወደዋለሁ፣ ክለቡም ይወደኛል፣ አድናቂዎችን እወዳቸዋለሁ፣ ደጋፊዎቹም ይወዱኛል የሚል ሀሳብን መስጠት ችሏል። ካፒቴን ቨርጅል ቫንዳይክ በእኔ አስተያየት ለ3፣ 4 ወይም 5 ዓመታት ቢያንስ በከፍተኛ ደረጃ መጫወት እችላለሁ የሚል ሀሳብንም ነው መስጠት የቻለው። ወደፊት ምን እንደሚመጣ አብረን እናያለን። ነገር ግን በእኔ እይታ 4 ዓመታትን በትንሹ በከፍተኛ ደረጃ መጫወት የሚያስችል አቅም አለኝ ሲል ነው ሀሳቡን መስጠት የቻለው። በዚህ ሰዓት ላይ እንግዲህ ቨርጅል ቫንዳይክ ኮንትራቱ እንደሚያበቃ ይታወቃል። ነገር ግን እስካሁን ምንም አይነት ድርድር እንዳልተደረገ የገለጸው ቨርጅል ቫንዳይክ ቀጣዩን አብረን እንመለከታለን ሲል ነው መግለጽ የቻለው። ሊቨርፑሎች እንግዲህ በአሁኑ ሰዓት ላይ ወሳኝ ሶስት ተጫዋቾቻቸው ፊርማ እንዳላደረጉ ይታወቃል። በዚህም የተነሳ እንግዲህ ቨርጅል ቫንዳይክም ይህንን ሀሳብ ነው መስጠት የቻለው። ከዚህ በፊት እንግዲህ ሞሳላ እንደዚህ አይነት ሀሳብ ማንሳቱ አይዘነጋም። ነገር ግን የተጫዋች ሞሳላህ ማለት ነው በዚህ ሰዓት ላይ ድርድር ላይ እንደጀመረ ነው እየተገለጸ የሚገኘው። ሌላኛው በ breaking news ዛሬ ጠዋት የወጣው መረጃ ሊቨርፑል ከባርሴሎና ለዳርዊን ኑኔዝ የቀረበለት 39.7 ሚሊዮን ፓውንድ ውድቅ አድርጎታል ተብሏል። እንዲሁም ሌላኛው የስፔኑ ክለብ አትሌቲኮ ዲ ማድሪድ የዳርዊን ኑኔዝ ፈላጊ ክለብ እንደሆነ ነው እየተገለጸ የሚገኘው። ኑኔዝን የተለያዩ ተጫዋቾች፣ ይቅርታ፣ ክለቦች እየፈለጉት ይገኛሉ። በዚህም የተነሳ እንግዲህ የስፔን ክለቦች በተለይም የዚህ ተጫዋች ፈላጊ መሆናቸው ነው ብቅ እየተባለ የሚገኘው። ነገር ግን ሊቨርፑሎች ይህንን ተጫዋች እንደማይሸጡት ነው መረጃዎች እየወጡ የሚገኙት። ሪያል ማድሪድ የመጪው የክረምት የዝውውር እቅድ ግልጽ በማድረግ ምክንያት ክለቡ የጥር የዝውውር መስኮትን ምንንም አያስፈርምም ተብሏል። በክረምቱ ክለቡ ቅድሚያ የሚሰጠው ነገር ቢሆን እንግዲህ የቀኝ መስመር ተከላካይ በጣም ተፈላጊ ተጫዋች ትሬንት አሌክሳንደር እንደሆነ ይታወቃል። የግራ መስመር ተከላካይ ደግሞ በጣም ተፈላጊው ተጫዋች አልፎንሶ ዴቪስ ነው። በዚህም እነዚህ ሁለቱን ተጫዋቾች በክረምቱ ብዙ ስራዎች እንደሚሰራባቸው ነው እየተገለጸ የሚገኘው። በአማካይ ተጫዋች ማስፈረም በምርጫቸው ውስጥ እንደ ዙቢሜንዲ ያሉ ጠንካራ ተጫዋቾችን የሚመለከቱ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የፒኤስጂ ተጫዋች ቪቲኒያ ነው። ይህንንም ተጫዋች እንግዲህ ለማስፈረም እንደሚሞክሩ አስ ነው በትላንትናው ዕለት መዘገብ እየቻለው። ሌላኛው ሪያል ማድሪድ ለማስፈረም የሚፈልገው ብቸኛው የሊቨርፑል ተጫዋች ትሬንት አሌክሳንደር አርኖልድ ብቻ ነው ነው እየተባለ የሚገኘው። ቨርጂል ቫንዳይክ የማስፈረም ምንም አይነት ፍላጎት የላቸውም ሲል ማርካ መዘገብ ችሏል። ትላንትና በወጡ መረጃዎች እንግዲህ ቨርጂል ቫንዳይክ በሪያል ማድሪድ ፍለጋ ውስጥ ወይም ደግሞ ራዳር ውስጥ ገብቷል የሚሉ መረጃዎች ወጥተው ነበር። ነገር ግን ይህ ነገር ውሸት እንደሆነ ነው ማርካ መዘገብ እየቻለው። ቨርጂል ቫንዳይክ በዚህ ቦታ ላይ መጥቶ እንግዲህ ለውጥ ያመጣል ወይም ደግሞ የረጅም ጊዜ ተተኪ ይሆናል ብለው ስለማያስቡ ቨርጂል ቫንዳይክን እንደማያስቡት፣ ነገር ግን የ26 ዓመቱን አሌክሳንደር አርኖልድን እንደሚፈልጉት ከአሁኑ እንግዲህ መረጃ እያወጣ ነው የሚገኘው ማርካ በዘገባው። በዚህም እንግዲህ ምናልባት በጥር የሚሳካላቸው ከሆነ እሱን ያመጡታል፣ ካልሆነ ግን ይቀራል የሚል ሀሳብን ነው ማርካ መዘገብ የቻለው። ነገር ግን በክረምቱ ትሬንት አሌክሳንደር አርኖልድ፣ አልፎንሶ ዴቪስ እንዲሁም ደግሞ ማርቲን ዙቢሜንዲ እና ቪቲኒያን እንደሚመለከቱ ነው ማርካ እንዲሁም ደግሞ አስ መዘገብ የቻሉት። ቼልሲ ከፉልሃም ያለውን ጨዋታ ደግሞ ስንመለከት ቼልሲ እንግዲህ ከኤቨርተን ጋር አቻ ተለያይቶ ነው መምጣት የቻለው። ኤንዞ ማሬስካ ከማርኮ ሲልቫ ጋር የሚያደርጉት ጨዋታ ነው። የእጅግ በጣም ተጠባቂ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በቼልሲ በኩል ኒኮላ ጃክሰን እንዲሁም ደግሞ ሮበርት ሳንቼዝ አራት ቢጫ ካርዶች የተመለከቱ ተጫዋቾች መሆናቸውን ተከትሎ በዛሬው ዕለት እንግዲህ ቢጫ የሚመለከቱ ከሆነ ቀጣይ ጨዋታቸው እንደሚያመልጣቸው ነው የሚታወቀው። በፉላም በኩል ደግሞ ሮቢንሰን ነው አራት ቢጫ ካርድን መመልከት እየቻለው። በቼልሲ ቤት በርካታ ጉዳቶች እንዳሉ ይታወቃሉ። ቤን ቺልዌልን ጨምሮ ሪስ ጀምስ በእርግጥ ይህ ተጫዋች ወደ ልምምድ መመለሱ ታውቋል። ነገር ግን የመሰለፍ እድሉ እጅግ በጣም ጠባብ ነው እየሆነ የሚገኘው። ሚካይሎ ሙድሪክ እንግዲህ በዶፒንግ ምክንያት እንደተቀጣ ይታወቃል። በዚህም እንደማይገኝ የታወቀ ተጫዋች ነው። ቤን ዋይት፣ ባዲያሼል በጉዳት ላይ ያለ ተጫዋች እንደሆነ እናውቃለን። ዌስሊ ፎፋናም እንዲሁ ጉዳት ላይ ያለ ተጫዋች ነው። ሌላው ደግሞ ቹኩሜካ፣ ይህም ተጫዋች እንግዲህ ጉዳት ላይ እንዳለና በዛሬ ጨዋታ ላይ እንደማይኖር ነው መረጃዎች እያሳዩ የሚገኙት። በፉላም በኩል ደግሞ ሬድ እና ሪስ ኔልሰን ናቸው በጉዳት ላይ የሚገኙት። እነዚህ ሁለቱ ተጫዋቾች በፉላም በኩል እንደማይኖሩ መረጃዎች እያሳዩ ይገኛሉ። የጨዋታም እንግዲህ ለቼልሲ እንዲሁም ለፉላም ከባድ ጨዋታ እንደሆነ ነው እየተገለጸ የሚገኘው። የማርኮ ሲልቫው ፉላም እንግዲህ ያለፉትን ጨዋታዎች በአንፊልድ እንዲሁም ደግሞ በሜዳቸው አርሰናልን እንዲሁም ደግሞ ሊቨርፑልን አቻ መለየታቸው አይዘነጋም። እጅግ በጣም ከባድ የሚባለው ማርኮ ሲልቫ ፉላም እንግዲህ ዛሬም ለቼልሲ እጅግ በጣም ፈታኝ team ሊሆን እንደሚችል ነው እየተገለጸ የሚገኘው። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ ፉላም አንዱን አሸንፎ በአራቱ አቻ መውጣት ችሏል። በዚህም እንግዲህ ተከታታይ ሶስት ጨዋታዎችን አቻ መውጣት ነው የቻለው። በሜዳው ከሳውዛምፕተን ጋር 0-0 ያለፈው ሳምንት የወጣበትን ውጤት እናስታውሳለን። ከዛ በፊት ደግሞ ከኒውካስል፣ ይቅርታ፣ ከሊቨርፑል ጋር በአንፊልድ ስቴዲየም የሚያደርጉት እጅግ በጣም ትንቅንቅ የበዛበትን ጨዋታ እናስታውሳለን። 2-2 በሆነ ውጤት የተጠናቀቀው ጨዋታ ሲመሩ ቆይተው እንዲሁም ከዛ በኋላ ሲመሩ ቆይተው ደግሞ እንዲሁ አቻ የወጡበትን፣ በ90ኛው ደቂቃ ላይ ጎል አስቆጥረው አቻ የወጡበትን ጨዋታ ፉላሞች እናስታውሳለን። ከዛ በፊት ደግሞ ከአርሰናል ጋር 1-0 መውጣታቸው አይዘነጋም። ብራይተንን 3-1 ማሸነፍ ችሎ ነበር። እንዲሁም ደግሞ ከቶተንሃም ጋር 1-1 በሆነ ውጤት በቶተናም ስቴዲየም የወጡበትን ውጤት እናስታውሳለን። ፉላም እንግዲህ ለትላልቅ ክለቦች እጅግ በጣም ፈታኝ ክለብ እንደሆነ ይታወቃል። ዛሬስ ከቼልሲ ጋር ምን ይገጥመዋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። ቼልሲ የመጨረሻ አምስት ጨዋታዎቹን ስንመለከት እንግዲህ ከኤቨርተን ጋር በከባዱ እንግዲህ 0-0 መውጣታቸው አይዘነጋም። ከዛ በፊት የነበራቸውን አራቱን ጨዋታዎች ግን ማሸነፍ ችሎ ነበር። ዛሬስ ምን ይገጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። በሁለተኛ ደረጃ ላይ የሚገኘው የኤንዞ ማሬስካው ቼልሲ ዛሬ ከከባዱ ከማርኮ ሲልቫው ጋር ፉላም አብረው የሚጫወቱ ይሆናል። ከዚህ በፊት ባደረጉት ጨዋታ እንግዲህ በዚሁ ስቴዲየም ቼልሲ ፉላምን 1-0 አሸንፎ መውጣት ችሎ ነበር አምና። እንዲሁ ደግሞ ከሜዳው ውጭ ያደረገውንም ጨዋታ ማሸነፍ ችሎ ነበር። ያለፉትን አምስት ጨዋታዎች ስንመለከት ሶስቱን ቼልሲ ሲያሸንፍ አንዱን ፉላም ነው ማሸነፍ የቻለው፣ አንዱን ደግሞ አቻ መውጣት ችሏል። የመጨረሻውን ጨዋታ ቼልሲ ነው ማሸነፍ የቻለው። በአጠቃላይ ቼልሲ 51 ጊዜ በማሸነፍ የበላይነት የያዘ ሲሆን ፉላም 10 ጊዜ ብቻ ነው ቼልሲን ማሸነፍ የቻለው። 27 ጊዜ ደግሞ አቻ መውጣት ችሏል። ዛሬስ ማን ያሸንፋል? በስታምፎርድ ብሪጅ ያለውን ጨዋታ ማን ያሸንፋል? እንግዲህ አብረን የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሌላኛው በተመሳሳይ በ12 ሰዓት ላይ የሚደረገው ጨዋታ እንግዲህ ኒውካስል ዩናይትድ ከአስቶን ቪላ ጋር የሚያደርጉት ጨዋታ ነው። ይህም ጨዋታ ተጠባቂ ጨዋታ ነው። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ ኤዲ ሃው ከኡናይ ኤሜሪ ጋር የሚያደርጉት ጨዋታ እንዲሁ ተጠባቂ እንደሆነ ነው እየተገለጸ የሚገኘው። የእነዚህ ሁለቱ ቡድኖችን የደረጃ ሰንጠረዥ ስንመለከት እንግዲህ አስቶን ቪላ በስድስተኛ ደረጃ ላይ ይቀመጣል 28 ነጥቦችን በመያዝ፣ ኒውካስል ዩናይትድ ደግሞ 26 ነጥቦችን በመያዝ ስምንተኛ ደረጃ ላይ ነው መቀመጥ የቻለው። የእነዚህም የሁለቱ ጨዋታዎች እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። በአጠቃላይ እንግዲህ እነዚህ ሁለቱ ክለቦች ተገናኝተው 74 ጊዜ ኒውካስል ማሸነፍ የቻለ ሲሆን 58 ጊዜ ደግሞ አርሰናል፣ ይቅርታ፣ 58 ጊዜ ደግሞ አስቶን ቪላ ነው ማሸነፍ የቻሉት። 40 ጊዜ ደግሞ አቻ መለያየት ችሏል። የመጨረሻ ጨዋታዎችን ስንመለከት እንግዲህ ያለፈውን አመት ወይም የ2023/24 የውድድር አመትን እንግዲህ ኒውካስል ሁለቱንም ማሸነፍ ችሎ ነበር። በደርሶ መልስ ሁለቱንም እንግዲህ አጠቃላይ 8-2 በሆነ ውጤት ነበር ማሸነፍ የቻሉት። ዛሬስ ምን ይገጥማቸዋል የሚለውን አብረን የምንመለከት ይሆናል። የመጨረሻዎቹን አምስት ጨዋታዎች ስንመለከት እንግዲህ የእርስ በእርሳቸውን ስንመለከት ኒውካስል ሶስት ሲያሸንፍ አስቶን ቪላ አንዱን ብቻ ነው ማሸነፍ የቻለው፣ አንዱን ደግሞ አቻ መለያየት ነው የቻሉት። የመጨረሻ ጨዋታቸውን ስንመለከት ኒውካስል ዩናይትድ ሶስት ተከታታይ ጨዋታዎችን ማሸነፍ ችሏል። አንዱን ተሸንፎ አንዱን አቻ ነው መውጣት የቻለው። በተቃራኒው አስቶን ቪላን ስንመለከት ደግሞ አራቱን አሸንፎ አንዱን ብቻ ነው መሸነፍ የቻለው። እሱንም እንግዲህ በኖቲንግሃም ፎረስት ነበር መሸነፍ የቻለው። ዛሬስ ምን ይገጥማቸዋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። ይህ ከባድ ጨዋታ እንግዲህ በኤዲ ሃውና ኡናይ ኤምሪ መካከል የሚደረግ ጨዋታ ነው። የነዚህ የጨዋታ ወይም ደግሞ የደረጃ ለውጥ የሚያመጣ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በዚህ ጨዋታ ላይ ኒውካስል የሚያሸንፍ ከሆነ እንግዲህ አስቶን ቪላን አልፎ ወደ ስድስተኛ የመምጣት እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ኖቲንግሃም ፎረስት ከቶተንሃም ሆትስፐር የሚያደርጉትም ጨዋታ እጅግ በጣም ተጠባቂው ጨዋታ ነው። ኑኖ ኤስፒሪቶ ሳንቶ ከአንጌ ፖስቴኮግሉ የሚያደርጉት ተጠባቂ ጨዋታ ነው። በአጠቃላይ እነዚህ ጨዋታዎች በአጠቃላይ ብዙ ጊዜ እነዚህ ክለቦች ተገናኝተው ነበር። 58 ጊዜ በማሸነፍ ቶተናም አንደኛ ደረጃ ላይ መያዝ ሲችል እንግዲህ ኖቲንግሃም ፎረስት 35 ጊዜ ብቻ ነው ማሸነፍ የቻለው። 29 ጊዜ ደግሞ አቻ መለያየት ችሏል። አምና እንግዲህ ባደረጉት ጨዋታ ሁለቱንም ቶተናም ሆትስፐር ማሸነፍ ችሎ ነበር። በእርግጥ አምና ኖቲንግሃም ፎረስት በዚህ ሰዓት ላይ እንግዲህ 17ኛ ደረጃ ላይ ነበር የተቀመጠው። በአሁኑ ዓመት ግን አምስተኛ ደረጃ ላይ የተቀመጠ ክለብ እንደሆነ ነው እየተመለከትን የምንገኘው። በኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ፎረስት እጅግ በጣም ተለውጦና አድጎ የመጣ ክለብ እንደሆነ ነው እየተመለከትን የምንገኘው። የመጨረሻ ጨዋታቸውን ስንመለከት አጠቃላይ አምስት ጊዜ እንግዲህ የመጨረሻ ጨዋታቸውን ስንመለከት አራቱን ቶተናም ሲያሸንፍ አንዱን ኖቲንግሃም ፎረስት ማሸነፍ ችሎ ነበር። በዚህ ዓመት ግን የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት እጅግ በጣም ተለውጦ እንደመጣ ነው እየተመለከትን የምንገኘው። በደረጃ ሰንጠረዡም እንግዲህ ኖቲንግሃም ፎረስት አራተኛ ደረጃ ላይ መቀመጥ ችሏል 31 ነጥብ እንዲሁም ደግሞ አራት ንጹህ ጎል በመያዝ። የአንጌ ፖስቴኮግሉ ቶተናም ደግሞ በተቃራኒው 11ኛ ደረጃ ላይ ነው መቀመጥ የቻለው 23 ነጥብና 14 ንጹህ ጎሎችን በመያዝ። ዛሬስ ማን ያሸንፋል የሚለውን የምንመለከት ነው የሚሆነው። ይሄ እጅግ በጣም ከባድ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በሲቲ ግራውንድ የሚደረግ ጨዋታ ነው ይህ ጨዋታ።
ቶተንሃም ሆትስፐሮች እንግዲህ በርካታ ተጫዋቾቻቸው ጉዳት ላይ እንዳሉ ይታወቃሉ። በረኛውን ቪካሪዮን ጨምሮ ቤን ዴቪስ፣ ሪቻርድሰን፣ ክሪስቲያን ሮሜሮ፣ ሚኪ ቫንደቬን፣ ኦደበርት እና ሚኪ ሞር የተባሉ ተጫዋቾች እንግዲህ ጉዳት ላይ እንዳሉ ይታወቃል። በርካታ ተጫዋቾቻቸው ወይም ወደ ሰባት የሚጠጉ best 11 ኣቸው እንግዲህ ጉዳት ላይ እንዳሉ ይታወቃል። በዚህም እጅግ በጣም እየተቸገሩ እንደሆነ ነው እየተገለጸ የሚገኘው። አንጌ ፖስቴኮግሉ። በኖቲንግሃም ፎረስት በኩል ደግሞ ኢብራሂም ሳንጋሬና ዳኒሎ ናቸው ጉዳት ላይ የሚገኙ ተጫዋቾች ማለት ነው። በዚህ ጨዋታ ላይ ቤንታንኩር ቢጫ የሚያይ ከሆነ እንግዲህ ቀጣይ ጨዋታው እንደሚያመልጥ ነው እየተገለጸ የሚገኘው። በኖቲንግሃም ፎረስት ደግሞ ጊብስ ዋይት፣ ዊሊያምስ እና ያቴስ እነዚህ ሶስት ተጫዋቾች አራት ቢጫ ካርድ ያሏቸው ተጫዋቾች እንደሆነ ነው እየተመለከትን የምንገኘው። ይህም ጨዋታ እንግዲህ አመሻሽ 12 ሰዓት ላይ የሚጀምር ጨዋታ ነው። ሳውዛምፕተንም ከዌስትሃም ጋር በተመሳሳይ 12 ሰዓት ላይ የሚደረግ ጨዋታ እንደሆነ ነው እየተመለከትን የምንገኘው። ሌላው ምሽት 2 ሰዓት ተኩል ላይ እንዲሁም ደግሞ 5 ሰዓት ተኩል ላይ የሚደረግ ጨዋታ አለ። ወልቨርሃምፕተን ከማንቸስተር ዩናይትድ ምሽት 2 ሰዓት ተኩል ላይ ተጠባቂ ጨዋታ ነው። ይህ ጨዋታ እንግዲህ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ሁለቱ ፖርቹጋላውያን አሰልጣኝ ቪክተር ፔሬራ እንዲሁም ደግሞ ሩበን አሞሪም የመጀመሪያ ጨዋታቸውን በእርስ በርስ የሚያደርጉ ነው የሚሆኑት። በአጠቃላይ 52 ጊዜ ማንቸስተር ዩናይትድ ማሸነፍ ሲችል 36 ጊዜ ወልቨርሃምፕተን ማሸነፍ ችሏል። 20 ጊዜ ደግሞ አቻ መለየት የቻሉ ሁለት ክለቦች መሆናቸውን ነው እየተመለከተን የምንገኘው። ይህ ጨዋታ በሞሊኒክስ ስቴዲየም የሚደረግ ጨዋታ ነው። የወልቨርሃምፕተን ስቴዲየም እንደሆነ ይታወቃል። ሞሊኒክስ በዚህ ጨዋታ ላይ እንግዲህ ማን ያሸንፋል? ምሽት 2 ሰዓት ተኩል ላይ የምናየው ጨዋታ ነው። በዚህ ጨዋታ ላይ ሃሪ ማጉዌር እንዲሁም ደግሞ ማኑኤል ኡጋርቴ አራት አራት ቢጫ ካርዶች ያላቸው ተጫዋቾች ሲሆን ቀጣይ ጨዋታቸው የሚያመልጣቸው ይሆናል፣ አንድ ቢጫ ካርድ የሚመለከቱ ከሆነ። በወልቨርሃምፕተን በኩል እንግዲህ ሶስት የተለያዩ ተጫዋቾች ቢጫ የሚመለከቱ ከሆነ ማለትም ቶቲ ጎሜዝ፣ ማሪዮ ላሚና እንዲሁም ደግሞ አቲ ኖሪ እነዚህ ሶስት ተጫዋቾች እንግዲህ ቢጫ የሚመለከቱ ከሆነ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። በጉዳት በኩል ሉክ ሾው፣ ሊንድሎፍ እና ሜሰን ማውንት በማንቸስተር ዩናይትድ በኩል ጉዳት ላይ ያሉ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። እነዚህ ተጫዋቾች በዛሬ ጨዋታ ላይ እንደማይገኙ መረጋገጥ ችሏል። በወልቨርሃምፕተን በኩልም እንግዲህ ወደ አምስት የሚጠጉ ተጫዋቾች ጉዳት ላይ እንዳሉ እየተነገረ ነው የሚገኘው። የእርስ በርስ ጨዋታቸውን ስንመለከት፣ የመጨረሻ አምስት ጨዋታቸውን ስንመለከት እንግዲህ አራቱን ማንቸስተር ዩናይትድ ማሸነፍ ሲችል ወልቭስ በአንድ ጊዜ ማሸነፍ ችሏል። እሱም በ2022 ያሸነፈበት ውጤት ነው እየተገለጸ የሚገኘው። አምና በዚሁ ስቴዲየም በሞሊኒክስ ስቴዲየም እንግዲህ ማንቸስተር ዩናይትድ 4-3 በሆነ ውጤት ነበር ማሸነፍ እየቻለው። ይሄ ጨዋታ እንግዲህ አብዛኞቻችን የምናስታውሰው ጨዋታ እንደሆነ እናስታውሳለን። እጅግ በጣም ብዙ ሙከራዎች የነበሩበት እንዲሁም ደግሞ ባለቀ ሰዓት በ90 plus 7 ላይ እንግዲህ ኮቢ ማይኑ አስደናቂ ጎል በማስቆጠር ለማሸነፍ ወይም ደግሞ የአሸናፊነቷን ጎል ያስቆጠረበትን ጨዋታ እናስታውሳለን። በዚህ ጨዋታ ላይ ማርከስ ራሽፎርድ፣ ራስመስ ሆይሉንድ እና ማክቶሚኔ ነበር ጎል ማስቆጠር የቻሉት። ነገር ግን ማንቸስተር ዩናይትዶች በዛ ጨዋታ ላይ 2-0 ሲመሩ ቆይተው 2-1 ሆኑ። ከዛ በኋላ 3-1 ሲመሩ ቆይተው ነበር 3 አቻ መሆን እየቻሉት። ነገር ግን ኮቢ ማይኑ በ90 plus 7 ላይ በማስቆጠሩ እንግዲህ እጅግ በጣም የሚደንቅና አስደናቂ comeback የነበረበትን ጨዋታ እናስታውሳለን። ዛሬስ በዚህ ስቴዲየም ምን ይገጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። አሰልጣኝ ቪክተር ፔሬራ ከሩበን አሞሪም የመጀመሪያ ጨዋታቸውን በእንግሊዝ ፕሪሚየር ሊግ የሚያደርጉ ይሆናል። የዛሬ ጨዋታ የእንግሊዝ ፕሪሚየር ሊግ የ Boxing Day መጀመሪያ እንደሆነ ነው የሚታወቀው። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ እንግዲህ በእንግሊዝ ፕሪሚየር ሊግ ካደረጓቸው ሁሉም ጨዋታዎች ሁለት ጨዋታ ብቻ ነው ማሸነፍ የቻሉት። ዛሬስ ወልቭስን ያሸንፋሉ ወይስ ምን ይገጥማቸዋል? አብረን የምንመለከት ይሆናል ምሽት 2 ሰዓት ተኩል ላይ። ሌላኛው ምሽት 5 ሰዓት ላይ የሚደረገው ጨዋታ ነው። ሊቨርፑል ከሌስተር ሲቲ ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ይህ ጨዋታ እንግዲህ በአርኔ ስሎት እንዲሁም ደግሞ በአሰልጣኝ ሩድ ቫን ኒስተልሮይ መካከል የሚደረግ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታ እንደሆነ ነው እየተመለከትን የምንገኘው። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ቤት በምክትል አሰልጣኝነት እያለ እንግዲህ በአርኔ ስሎት 3-0 መሸነፋቸው አይዘነጋም። ዛሬ ደግሞ በዋና አሰልጣኝነት ሌስተር ሲቲን ይዞ ከአርኔ ስሎቱ ሊቨርፑል ጋር የሚገጥም ነው የሚሆነው። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ ጨዋታ ይሆናል። ሊቨርፑል ይህንን ግጥሚያ እንግዲህ 54 ጊዜ ማሸነፍ ሲችል ሌስተር ሲቲ በተቃራኒው 41 ጊዜ ማሸነፍ ችሏል። 25 ጊዜ ደግሞ አቻ መለየት መቻላቸው ነው እየተገለጸ የሚገኘው። በአንፊልድ ስቴዲየም የሚደረግ ጨዋታ ነው። ያለፉትን የመጨረሻ አምስት ጨዋታዎች ስንመለከት እንግዲህ ሊቨርፑል አምስቱንም ማሸነፍ ችሏል። አምናም እንግዲህ በዚህ ስቴዲየም 3-1 በሆነ ውጤት ነው አሸንፎ መመለስ የቻለው። ዛሬስ ማን ያሸንፋል የሚለውን እንግዲህ አብረን የምንመለከት ይሆናል። በጉዳት በኩል እንግዲህ የጉዳት ዝርዝር ስንመለከት በሊቨርፑል በኩል ኢብራሂማ ኮናቴ እንዲሁም ደግሞ ኮነር ብራድሌ ናቸው። እነዚህ ሁለቱ ተጫዋቾች የተከላካይ ስፍራ ተጫዋቾች ጉዳት ላይ እንዳሉ እንዲሁም ደግሞ እንደማይመልሱ አሰልጣኝ አርኔ ስሎት ማረጋገጥ ችሏል። በሌስተር ሲቲ በኩል ደግሞ ሪካርዶ ፔሬራ፣ ዊልፍሬድ ኒዲዲ፣ ኤድዋርድ እንዲሁም ደግሞ ፋቱ እነዚህ ተጫዋቾች እንግዲህ በጉዳት ላይ ያሉ ተጫዋቾች እንደሆኑ ነው አሰልጣኝ ሩድ ቫን ኒስተልሮይ ማረጋገጥ የቻለው። በዛሬ ጨዋታ ላይ እንግዲህ የሊቨርፑል በርካታ ተጫዋቾች አራት ቢጫ ካርዶች እንዳላቸው ነው እየተመለከትን የምንገኘው። በዚህም እንግዲህ ኢብራሂማ ኮናቴ፣ ሪያን ግራቨንበርች፣ ዳርዊን ኑኔዝ፣ ኮዲ ጋክፖ እና ዶሚኒክ ሶቦስላይ። እነዚህ ተጫዋቾች እንግዲህ አራት አራት ቢጫ ካርዶች የተመለከቱ ተጫዋቾች ናቸው። በዛሬው ዕለት አንድ ቢጫ ካርድ የማየት እድል ካላቸው እንግዲህ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተነገረ የሚገኘው። በሌስተር ሲቲም በኩል እንግዲህ በርካታ ተጫዋቾች አሉ። ጆርዳን አዩ ጨምሮ ኒዲዲ፣ ቫርዲ እና ስኪፕ፣ እነዚህ ተጫዋቾች አራት ቢጫ ካርዶችን እየተመለከቱ እንዲሁም ደግሞ በዛሬው ጨዋታ ላይ የሚመለከቱ ሌላ ቢጫ ካርድ ካለ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። ያለፉትን አምስት ጨዋታዎች ሊቨርፑል ሶስቱን ማሸነፍ ሲችል በሁለቱ አቻ መለያየት ችሏል። ሌስተር ሲቲ ደግሞ እንግዲህ በሶስቱ ሲሸነፉ አንዱን አቻ ወጥተው አንዱን ማሸነፍ ችሏል። አሰልጣኝ ሩድ ቫን ኒስተልሮይ ከመጣ እንግዲህ አንድ የእንግሊዝ ፕሪሚየር ሊግ ጨዋታን ብቻ ነው ማሸነፍ የቻለው። ያለፈውን ጨዋታ እንግዲህ በሰፊ የጎል ልዩነት መሸነፉን የምንዘነጋው ጉዳይ አይደለም። ተከታታይ ጨዋታዎችን እንደተሸነፈ ነው የምናስታውሰው። በወልቨርሃምፕተን 3-0 በሜዳው ተሸንፏል። ከዛ በኋላ ደግሞ ከሜዳው ውጪ በኒውካስል 4-0 የተሸነፈበትን ውጤት የምናስታውሰው ጉዳይ ነው። ዛሬም እንግዲህ በመሪነት ላይ የሚገኘው ወይም በሊጉ አናት ላይ የሚገኘው የአርኔ ስሎቱ ሊቨርፑል እንግዲህ ዛሬስ ያሸንፋል የሚለውን አብረን የምንመለከት ነው የሚሆነው። ሌስተር ሲቲ 17ኛ ደረጃ ላይ ነው መቀመጥ የቻለው። ከሊጉ መጨረሻ ወይም ደግሞ 17ኛ ደረጃ ላይ ከወራጅ ቀጠና አንድ ከፍ ብሎ ነው መቀመጥ የቻለው። ዛሬስ ምን ይገጥመዋል ሩድ ቫን ኒስተልሮይ ከአርኔ ስሎት? እንግዲህ ምሽት 5 ሰዓት ላይ የሚደረገውን ጨዋታ አብረን የምንመለከት ነው የሚሆነው። በዚችም እንግዲህ ሁላችሁም እንድትሳተፉ እንጋብዛችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ታላላቅ ጨዋታዎች እንዳሉ ነግረናችኋል። ቼልሲ ከፉልሃምን ጨምሮ እንግዲህ በርካታ ጨዋታዎች አሉ። ማንቸስተር ሲቲ ከኤቨርተን 9:30 ላይ የሚደረግ ጨዋታ ነው። ቼልሲ ከፉልሃም ደግሞ ምሽት 12 ሰዓት ተኩል ላይ ይጫወታሉ። እንዲሁም ማንቸስተር ዩናይትድ ከሜዳው ውጪ ከሞሊኒክስ ስቴዲየም ላይ እንግዲህ ከወልቨርሃምፕተን ጋር ይጫወታል። ሊቨርፑልም በሜዳውና በደጋፊዎች ፊት በአንፊልድ ሌስተርን የሚያስተናግድ ነው የሚሆነው። ከዚህም ሊቨርፑል ከሌስተር፣ ማንቸስተር ዩናይትድ ከወልቨርሃምፕተን፣ ቼልሲ ከፉልሃም እንዲሁም ደግሞ ማንቸስተር ሲቲ ከኤቨርተን በሚያደርጉት ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁላችሁም እንደምትሳተፉ እንጋብዛችኋለን። ትክክለኛውን ግምት ላገኘ እንግዲህ ሁላችሁም ተሳትፋችሁ ትክክለኛውን ግምት ላገኙ አድማጭ ተመልካቾቻችን የካርድ ሽልማት ያቀረብን ነው የሚሆነው። ሁላችሁም እድለኛ እንድትሆኑና ሁላችሁም እንድትሳተፉ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። እኛም እንግዲህ ትክክለኛውን ግምት ላስቀመጠ ሰው የካርድ ሽልማት የምናበረክት ይሆናል። ሁላችሁም ይቅናችሁ ነው የምንላችሁ። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። ዛሬ እንግዲህ በርካታ ጨዋታዎች እንዳሉ ነግረናችኋል። በዚህም እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። በተለይም ወልቭስ ከማንቸስተር ዩናይትድ፣ ቼልሲ ከፉልሃም እንዲሁም ደግሞ ሊቨርፑል ከሌስተር ሲቲ በሚያደርጉት ጨዋታ ላይ እንግዲህ ግምታችሁን ልታስቀምጡልን ትችላላችሁ። እኛም ትክክለኛውን ግምት ላስቀመጠ ወይም ደግሞ ላገኘ ሰው የካርድ ሽልማት የምናበረክት ነው የሚሆነው። እኛ ግን የዛሬውን ፕሮግራሞቻችንን በዚሁ ጨረስን። በነገው የጠዋት ፕሮግራማቻችን እስከምንገናኝ መልካም ጊዜ፣ መልካም ምሽት ይሁንላችሁ።